በሀገር ውስጥም ከባህር ማዶም የተለያዩ ጉዳዮች እናነሳለን። ዌይን ሩኒ አዲስ ስራ አግኝቷል። ወዴት ነው የሚያመራው የሚለውንም ነገር እንደዚሁ ለአድማጮቻችን የምናደርስ ነው የሚሆነው። ከዛ ባሻገር የቀድሞ የፊፋ ፕሬዚዳንት የሆኑት ሴፕ ብላተርና የቀድሞ የአውሮፓ እግር ኳስ ማህበራት ህብረት ፕሬዚዳንት የነበሩት ፕላቲኒ በስዊዘርላንድ ፍርድ ቤት ነጻ ተብለዋል። እንግዲህ ከፍተኛ ምርመራ ተደርጎባቸው ጥፋተኞች ተብሎ ከተያዙ በኋላ፣ ጥፋተኞች ከተባሉ በኋላ እድሜ ልክ ከእግር ኳስ እንዲገለሉ ነበር ተብሎ የነበረው። አሁን ላይ ግን እንግዲህ ይግባኝ ያሉበት የስዊዘርላንድ ፍርድ ቤት ይህ የተወሰነባቸው ውሳኔ ትክክል አይደለም፣ ነፃ ናቸውና ወደ እግር ኳስ እንቅስቃሴ እንዲመለሱ ፈቅጃለሁ ማለቱ ተሰምቷል። ሌሎችም ጉዳዮች ይኖሩናል። ከዝውውር ጋር በተገናኘ የተጠናቀቁ ዝውውሮች አሉ። ለምሳሌ ቼልሲ ራሂም ስተርሊንግን ማስፈረሙ እርግጥ የሆነ ጉዳይ ነው። ይፋ መደረግ ብቻ ነው የሚቀረው የዝውውር። ተጫዋቹ የጤንነት ምርመራውን ትናንትና አመሻሹን እያከናወነ ስለመሆኑ የወጡ ሪፖርቶች ነበሩ እና በስኬት ይጠናቀቃል ተብሎ ነው የሚጠበቀው። ስለዚህ በቀጣይ ራሂም ስተርሊንግ የቼልሲ ተጫዋች ይሆናል የሚሉ ጥበቃዎች ናቸው እየበዙ የሚገኙት። ከዛ ባሻገር ኡስማን ዴምቤሌ ሳይታሰብ በዛው በባርሴሎና ሊቆይ የሚችልበት እድል አለ ተብሏል። አሰልጣኝ ዣቪ ሄርናንዴዝ ባርሴሎና ከተቀላቀለ በኋላ በቁጥር አንድ ክለብ ውስጥ የተሻሻለው ተጫዋች ኡስማን ዴምቤሌ ነው ብሎ መናገር ይቻላል እና የተጫዋች እስከ 2024 ድረስ በባርሴሎና የሚያቆየውን ለመፈረም እንዲያውም ደሞዙን ቀንሶ ለመፈረም ከዚህ ቀደም ከባርሴሎና ኃላፊዎች ጋር ያላስማማው ነገር ደሞዙን ይጨምራል፣ ከፍተኛ ደሞዝ ይጠይቃል በሚል ነበር። አሁን ላይ ግን ደሞዙን ቀንሶም ጭምር በባርሴሎና ለመቆየት ፈቃደኛ ሆኗልና ምንድን ነው በርከት ያሉ ተጫዋቾች እዛው ክለብ ውስጥ የሚገኙ እንደዚሁም ደግሞ ከሌሎችም ክለቦች እየመጡ ያሉ ተጫዋቾች ወደ ባርሴሎና መዘወርን ሲፈልጉ ደሞዛቸውን ጭምር ለመቀነስ ተስማምተው ነው። እጅግ በጣም ከፍተኛ የሆነ የገንዘብ ቀውስ ውስጥ የሚገኘው ባርሴሎና ለምንድን ነው በተጫዋቾች ተመራጭ የሆኑ የሚለውን አድማጮች ላይ ሀሳባቸውን ቢያጋሩ፣ ለምንድን ነው ተጫዋቾች በእንደዚህ አይነት መጠን ክለቡን የፈለጉት የሚለውን የግል ሀሳባቸውን ቢያደርሱን ከጥያቄውና ከአስተያየቶቻቸው ጋር አያይዘው ቢያደርሱን እንግዲህ እነርሱ የሚያነሱትን ሀሳብ ከወዲሁ ያደረጉት እንዳሉት ሁሉ ማለት ነው እያነሳን ቆይታ እናደርጋለን። ወደ መረጃዎቻችን ከማለፋችን በፊት አንድ ፈገግ ያሰኘኝ መልእክት እየተመለከትኩ ነበር።
እሺ።
በናታን አኬ ቦታ ማንቸስተር ሲቲ በናታን አኬ ቦታ ያሬድ ባየን ጠየቀ የሚባለው ነገር እውነት ነው የሚል መልእክት።
ለሳቅም አይመች። እሺ እንቀጥል።
አይ ትንሽ ወጣ ስላለብኝ ነው። በ18ኛው የዓለም አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ አትሌቲክስ ቡድን እንግዲህ ላለፈው አንድ ወር ያክል ዝግጅት ሲደረግለት ቆይቶ እንግዲህ በሳምንቱ መጨረሻ ሽኝት ተደርጎለታል። በአሜሪካ ኦሬገን ላይ በሚደረገው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ እንግዲህ ከ800 ሜትር ጀምሮ በሴቶችም በወንዶችም እስከ ማራቶን ድረስ የምትሳተፍባቸው ውድድሮች ይኖራሉ እና በዚህ ውድድር ላይ በቀዳሚነት የተያዙ አትሌቶች እንደዚሁ ደግሞ ተጠባባቂዎቻቸውም ጭምር ነበሩ ዝግጅት ሲያደርጉ የነበሩት እና በዚህኛው ዝግጅትም መሰረት የተሻለ ውጤት እንደሚመጣ አትሌቶችም ከዛ ባሻገር ደግሞ አሰልጣኞችም ሲያነሱ ነበር። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉም እንደዚሁ በተመሳሳይ ትልቅ ውጤት እንደሚመጣ ተስፋ እንዳላት እንደዚሁ ስታነሳ ነበር እና በዚህ በኦሬገን ላይ በሚደረገው ውድድር ላይ በብዛት አዳዲስ ፊቶችን እንመለከታለን መካከለኛ ርቀት ላይ። ከዛ ባሻገር ደግሞ በዚህ በረጅም ርቀትም ከዚህ ቀደም ኢትዮጵያውያን አትሌቶች ውጤታማ ይሆኑበታል ተብሎ በሚጠቀሱ የረጅም ርቀት ውድድሮች ላይም እንደዚሁ የተሻለ ውጤት እንደሚመጣ አዳዲስ ፊቶችንም ደግሞ እንደምንመለከት ነው ተስፋ የሚደረገው። በተለያዩ የግል ውድድሮች ላይ የተሻለ የሚባል የግል ምርጥ ሰዓት ያላቸው ከዛ ባሻገር ደግሞ በዝግጅቶቻቸው ወቅትም እንደዚሁ ጥሩ የሚባል performance የነበራቸው አትሌቶችም በዚህኛው ውድድር ላይ ኢትዮጵያን ወክለው የሚሳተፉ ነው የሚሆነው። ከመላው ዓለምም እንደዚሁ ጠንካራ ጠንካራ የሚባሉ አትሌቶች ናቸው እየተሳተፉ የሚገኙት በዚህኛው ውድድር ላይ።
ዋው።
ኬንያ ከዚህ ቀደም እንደዚሁ በመረጃ ሰዓታችን ስናነሳ ነበር ጥሩ የሚባል ስብስቧን፣ ጠንካራ የሚባል ስብስቧን ነው ይፋ ያደረገችው። እንደውም የኬንያ ከ100 ሜትር ጀምሮ እስከ እርምጃ ድረስ ነው የሚሳተፈውና ከኛም ጋር በሚሳተፉበት ርቀት እንደዚሁ ጠንካራ የሚባሉ አትሌቶች አሉ።
ያ።
ከዛ ባሻገር አሁን ደግሞ ምስራቅ አፍሪካ ላይ ምናልባት የኬንያና የኢትዮጵያን የበላይነት ከመቀናቀን አልፎ ለመውሰድ እየተዘጋጀች የምትገኝ የምትመስለው ዩጋንዳም እንደዚሁ ጥሩ ብርቱ ተፎካካሪያችን ትሆናለች ብለን መጠበቅ እንችላለን። ሌሎችም የዓለም ሀገራት እንደዚሁ በረጅም ርቀትም ጭምር ውጤታማ እየሆኑ እየተመለከትን ነው የምንገኘውና
እውነት ነው።
በዛ በሽኝት ፕሮግራሙ ላይ አትሌት ሰለሞን ባረጋ፣ የኦሎምፒክ ሻምፒዮኑ ሰለሞን ባረጋ ያነሳው አንድ ሀሳብ ግን አለ። በበቂ ሁኔታ አትሌቶች አንድ ላይ በጋራ ሆኖ ልምምድ እየሰሩበት አጋጣሚ ትንሽ ነው እና ያ ትንሽ ስጋት ይፈጥርብኛል እንጂ አጠቃላይ የነበረን ዝግጅት ጥሩ ነው የሚል ነገርን እያነሳ ነው የሚገኘው። ከዚሁ ከዓለም አትሌቲክስ ጉዳይ ጋር በተያያዘ ስናነሳ ጃማይካም እንደዚሁ የመጨረሻ የውድድሯን የመጨረሻ ተሳታፊዎቿን ይፋ አድርጋለች። በወንዶቹ በኩል አኪም ብሌክ እና ዮሃን ብሌክ እንደዚሁ ይሳተፋሉ። ዮሃን ብሌክ ከነ ዩሴን ቦልት ጋር መሮጥ የጀመረ አትሌት እንደነበር እናውቃለን። እንደውም አንድ ወቅት ላይ የ200 ሜትር ርቀትን ከዩሴን ቦልት የዓለም ክብረ ወሰን እጅግ በጣም ባነሰ፣ ምናልባት በጣም በሽርፍራፊ ማይክሮ ሰከንዶች አንሶ ነበር የጨረሰው እና የወደፊቱ የቦልት ተተኪ ተብሎ ሲጠበቅ የነበረው ዮሃን ብሌክ በጉዳትና በተለያዩ ምክንያቶች እንደዚሁ በሚጠበቅበት ደረጃ የራሱን potential ማሳየት ሳይችል እንደቀረ እንደዚሁ የሚታወስ አትሌት ነው። ከዛ ባሻገር ከቤጂንግ ኦሎምፒክ ጀምሮ በጃማይካ የአትሌቲክስ ቡድን ውስጥ የማናጣት፣ ሁልጊዜ ፈገግ ሁልጊዜ እየሳቀች የጃማይካ ደራርቱ ልንላት እንችላለን፣ ሼሊያን ፍሬዘር ፕራይስ፣ እሷም እንደዚሁ የጃማይካ ቡድን ውስጥ የተካተተች ነች። በአጭር ርቀት ነው እንግዲህ አጠቃላይ የጃማይካ ቡድን የሚሳተፈውና ይሄኛው የኦሬገኑ የዓለም አትሌቲክስ ሻምፒዮና በዚህ የእኛን ብቻ ሳይሆን የሌሎችም ሀገራት አዳዲስ አትሌቶችን ልንመለከት የምንችልበት፣ ጥሩ ፉክክር ሊታይ የሚችልበት ውድድር ነው ብሎ ማንሳት ይቻላል። የኢትዮጵያ ሴቶች ፕሪሚየር ሊግ የ21ኛ ሳምንት ጨዋታዎች ደግሞ ዛሬ መደረግ ይጀምራሉ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲና በአዳማ አበበ ቢቂላ ስቴዲየም ነው እንግዲህ ጨዋታዎች እየተደረጉ የሚገኙት። ዛሬ በሶስት መርሃ ግብሮች ነው ጨዋታዎች የሚደረጉት። ረፋድ 3 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አዲስ አበባ ከተማ በሊጉ ሁለተኛ ስፍራ ላይ ከሚገኘው ሐዋሳ ከተማ ጋር የሚያደርጉት ጨዋታ ይኖራል። ቅዱስ ጊዮርጊስና አዳማ ከተማ ደግሞ ቀን 8 ሰዓት ላይ ይጫወታሉ። የሊጉ መሪ ኢትዮጵያ ንግድ ባንክ ከቦሌ ክፍለ ከተማ ጋር 10 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ከዛ ባሻገር በአዳማ አበበ ቢቂላ ስቴዲየም በሊጉ ግርጌ ላይ የተቀመጡት አቃቂ ቃሊቲና ባህር ዳር 3 ሰዓት ላይ ይጫወታሉ። ቀን 8 ሰዓት ላይ ጌዲዮ ዲላ ከአርባ ምንጭ ከተማ እንደዚሁም ደግሞ ኢትዮ ኤሌክትሪክ ከመከላከያ 10 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ይህም ጨዋታ ሌላ ጠንካራ ፉክክር ይስተዋልበታል ተብሎ የሚጠበቅ አይነት ጨዋታ ነው። ከሀገር ውስጥ ጉዳዮች ወጣ ብለን የአፍሪካ ጉዳይ ስንመለከት ካፍ ከኮንፌዴሬሽን ፍጻሜ አሸናፊው ላይ ምርመራ እንደሚጀምር እየተነገረ ነው የሚገኘው። የሞሮኮ ሬኔሳንስ ደበርካኔ ነበር የዚህ የ2022 የካፍ ኮንፌዴሬሽን ዋንጫ አሸናፊ የሆነው። ግን የፍጻሜው ጨዋታ ላይ አይደለም፣ ወይም ደግሞ የፍጻሜው ውድድር ላይ አይደለም ካፍ ምርመራ የሚያደርገው። በግማሽ ፍጻሜ ቲፒ ማዜምቤ እና ሬኔሳንስ ደበርካኔ ጨዋታ ነበራቸው ለፍጻሜ ለማለፍ እና በዚህ የግማሽ ፍጻሜ ጨዋታ ላይ በመጀመሪያው ዙር ኮንጎ ላይ ቲፒ ማዜምቤ 1-0 ያሸንፋል። ሞሮኮ ላይ ግን የሬኔሳንስ ደበርካኔ 4-1 ነበር ይህንን ጨዋታ ያሸነፈው እና ይህን ጨዋታ ደግሞ 4-1 ሲያሸንፍ ከቲፒ ማዜምቤ በኩል ተጫዋች በቀይ ወጥቶ ከዛ ባሻገር ደግሞ ተጫዋቾቹም ደግሞ ያለ አግባብ ከአቅማቸው በታች ተጫውቷል በሚል ቅሬታ ቀርቦባቸውም ጭምር ነው እና ይህንን ጉዳይ ክለቡ ሲመረምር ቆይቶ ነበር የኮንጎ ክለብ ቲፒ ማዜምቤ እና በክለቡ የአካል ብቃት አሰልጣኝ በኩል ለተጫዋቾች ገንዘብ እንዲደርሳቸው እንደዚሁም ደግሞ ለአሰልጣኝ ቡድን አባላት ገንዘብ እንዲደርሳቸውና ውጤት ጨዋታውን እንዲለቁ ውጤት እንዲቀየር ተደርጓል በሚል ቲፒ ማዜምቤ ሪፖርት አውጥቷል። ወይም ደግሞ የራሱ ምርመራ ካደረገ በኋላ እንደዚህ አይነት ነገሮች ሲደረጉ እንደነበር ደርሼበታለሁ የሚል ሪፖርቱን ይፋ ማድረጉን ተከትሎ ነው እንግዲህ ካፍ እዚህ ላይ ምርመራ እንደሚጀምር የተነገረው። የሚጀምረው ምርመራ የሚጠበቀውን ውጤት የሚያስገኝ ደግሞ ከሆነ የ2022 የካፍ ኮንፌዴሬሽን ዋንጫ አሸናፊ ሬኔሳንስ ደበርካኔ ሙሉ ለሙሉ የዚህ የዋንጫ አሸናፊነቱ ይነጠቅና ለኦርላንዶ ፓይሬትስ ይሰጣል። ከዛ ባሻገር ደግሞ እጅግ በጣም ጠንካራና ከፍተኛ የሆነ ቅጣት ሊጣልበት እንደሚችልም ነው እየተነገረ የሚገኘው። ምክንያቱም በዚህ በካፍ መተዳደሪያ ደንብ መሰረት አንድ ዋንጫ ያነሳ፣ አንድ የክለብ ውድድርን ያሸነፈ ቡድን በመሰል ጠንካራ ጥፋቶች ወይም ደግሞ በመሰል ከባድ ጥፋቶች ውስጥ የሚገኝ ከሆነ ለፍጻሜ አብሮት የቀረበው ቡድን እና የሚቀጣ ከሆነ ለፍጻሜ አብሮት የቀረበው ቡድን ዋንጫው ይሰጠኝ ሲል የመጠየቅ መብት አለው በሚልም ይደነግጋልና በዛ መሰረት ነው ኦርላንዶ ፓይሬትስ የደቡብ አፍሪካው ቡድን ይህንን ዋንጫ ከጠየቀ ሊሰጠው የሚችለው። የካፍ ሱፐር ካፕ ወይም ደግሞ የዚህ የአሸናፊዎች አሸናፊ ዋንጫ ጨዋታ በዋይዳድ ካዛብላንካ እና በሬኔሳንስ ደበርካኔ መካከል እዛው ሞሮኮ ላይ እንዲካሄድ ካፍ ባለፈው ሳምንት መወሰኑን እንደዚሁ ስናነሳ ነበርና አሁን ለኦርላንዶ ፓይሬትስ ከሆነ ይህንን ውድድር የሚያሸንፈው ወይም ደግሞ ሬኔሳንስ ደበርካኔ እንደ ጥፋተኛ ከሆነ የሚታየው ምናልባት ይህ ውድድር በሁለት ክለቦች በደቡብ አፍሪካና በሞሮኮ ክለቦች መካከል ይሆናል እና የሚካሄድበትን ቦታ ይቀየራል የሚሉ የተለያዩ ሪፖርቶች ናቸው እየወጡ የሚገኙት። ለማንኛውም ካፍ ሬኔሳንስ ደበርካኔ ላይ ምርመራ መጀመሩና ከቲፒ ማዜምቤም ደግሞ ያገኘውን ሪፖርት ለዚህኛው ምርመራው እንደ ትልቅ ግብዓት እንደሚጠቀምበት ነው እየተዘገበ የሚገኘው። አዳነ፣ ከክርስቲያኖ ሮናልዶ ጋር በተያያዘ አዳዲስ ጉዳዮች እየተሰሙ ነው የሚገኙት። እዛው ማንቸስተር ዩናይትድ ውስጥ ሊቆይ የሚችልበት እድል አለ፣ ግን እርሱ አሁንም ከክለቡ መውጣትን እንደሚፈልግ የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። የክርስቲያን ኤሪክሰን ጉዳይ ምን ላይ ደረሰ የሚል ደግሞ ጥያቄን መምህር ገረመው አለካ ከቤንሻንጉል ጉሙዝ እንደዚሁ አድርሰውናል። ክርስቲያን ኤሪክሰን እስካሁን ድረስ በይፋ የማንቸስተር ዩናይትድ ተጫዋች ሆኖ አልተዋወቅም። ግን የጤንነት ምርመራውን የሚያደርግበት ጊዜ reschedule ተደርጎ ወይም ደግሞ ጊዜው ተቀይሮ ነው። ማንቸስተር ዩናይትድ ለቅድመ ውድድር ዘመን ዝግጅት ጨዋታዎች አውስትራሊያ በሚያመራበት ጊዜ ይህ ተጫዋች በይፋ የማንቸስተር ዩናይትድ ተጫዋች ሆኖ የዩናይትድን ካፕ እዛ አውስትራሊያ ላይ ይቀላቀላል የሚል ሪፖርቶች ናቸው እየወጡ። ፓሪስ ሳን ዠርመን ደግሞ 11 ተጫዋቾቹን ለሽያጭ ማቅረቡ ነው የተሰማው። አሰልጣኝ ክሪስቶፈር ጋልቲየ ወደዚህኛው ቡድን ከመጡ በኋላ እጅግ በጣም በርካታ ነገር ግን በቂ የመሰለፍ እድል የማያገኙ ከዋክብት ያሉበትን ስብስብ ለማስተካከል በርከት ያሉ ተጫዋቾችን የመሸጥ ውሳኔ ላይ ደርሷል። ከሚሸጡ ተጫዋቾች መካከል ሊያንድሮ ፓራዴዝ፣ አብዱ ዲያሎ፣ ማውሮ ኢካርዲ እና ጆርጂኖ ቫይናልደም ይገኙበታል። ምናልባት የእነዚህ ሁለት ተጫዋቾች ብዙ ፈላጊዎች ይኖራቸዋል ብለህ ልታነሳላቸው የምትችላቸው አይነት ተጫዋቾች ናቸው ካላቸው ጥራት አንጻር። በተለይ ደግሞ ማውሮ ኢካርዲ በተለይ ኢንተር ሚላን እያለ እጅግ በጣም አስደናቂ አጥቂ እንደነበር ይታወቃል። ግን በዚህ በባህሪውና በግል ማንነቱ ምክንያት ነው የተጫዋች በ potential ኡ ደረጃ ወይም ደግሞ እንዳለው ችሎታ ደረጃ ትልቅ የሚባል ጎል አስቆጣሪ መሆን አልቻለው፣ ትልቅ የሚባል ተጫዋች መሆን አልቻለው። በዚህ በግል ባህሪው ምክንያት እንደሆነ እንደዚሁ ይነገርለታል። ከዛ ባሻገር ደግሞ ጆርጂኖ ቫይናልደም ምንም እንኳን ከሊቨርፑል በነፃ ዝውውር ወደ ፓሪስ ሳን ዠርመን ቢያመራም ያሰበውን ያክል የመሰለፍ ደቂቃ አላገኘም። ከዛ ባሻገር ላይቪን ኩርዛዋም ከክለቡ እንዲለቅ ከውሳኔ ላይ የተደረሰበት ተጫዋች ነው። አንደር ሄሬራ እና ዩሊያን ድራክስለርም እንደዚሁ ከፓርክ ደ ፕረንስ እንዲለቁ በአሰልጣኙ ያልተፈለጉ ተጫዋቾች መሆናቸው ተሰምቷል። ምናልባት ደግሞ በምናልባትነት የተያዘው ተጫዋች ኔይማር ጁኒየር ነው። ከ50 ሚሊዮን ዩሮ በላይ የሚያቀርብ የትኛውም ክለብ ካለ ኔይማርን ሊወስድ የሚችልበት እድል አለ። ግን የዩሊያን ድራክስለርን ጉዳይ ስናነሳ በተለይ ደግሞ የአርሰናል ደጋፊዎች ይህንን ተጫዋች የሚወዱት አይመስልም። ምክንያቱም አርሰን ቬንገር እያሉ ይህንን ተጫዋች ለማስፈረም ክለቡ እጅግ በጣም ተቃርቦ ነበር። ግን ፓሪስ ሳን ዠርሜን የተሻለ ደሞዝ አቅርቦለታልና ይህ ተጫዋች ወደዛ አምርቶ እንግዲህ በተለይ አጀማመሩ ላይ እጅግ በጣም ተስፋ ይሰጥ የነበረ የእግር ኳስ ሕይወቱን እንዳበላሸ መናገር ይቻላል። አንደር ሄሬራም ከማንቸስተር ዩናይትድ ወደ ፓሪስ ሳን ዠርሜን ካመራ በኋላ በፔዤ ቤት በሚጠበቀው ደረጃ እየተጫወተ ነው ብሎ ማንሳት አይቻልም። ቪኒሺየስ ጁኒየር ደግሞ በሪያል ማድሪድ ውሉን አራዝሟል። የ21 ዓመቱ ብራዚላዊ የመስመር ተጫዋች በሳንቲያጎ በርናባው እስከ 2027 ድረስ የሚያቆየውን የ5 ዓመት ውል ነው የፈረመው። በስምምነቱ መሰረት የዚህ ተጫዋች የውል ማፍረሻ 1 ቢሊዮን ዩሮ በላይ መሆኑ ነው የተነገረውና በደንብ ከኔማር ወደ ፓሪስ ሳን ዠርመን ዝውውር ባርሴሎና ሪያል ማድሪድን ትምህርት የወሰዱ ነው የሚመስለው። ከዛ በኋላ የሚያስፈርሟቸውን ውድ የሚሏቸውን ለእነሱ ትልቅ ብሎ የሚያስቧቸውን ተጫዋቾች የውል ማፍረሻቸውን ከ1 ቢሊዮን ዩሮ በታች ሲያደርጉ በዛም እየተመለከተን አይደለም። ለምሳሌ ባርሴሎና ፔድሪን በተመሳሳይ እንደዛ ሲያደርግ እንደነበር እናውቃለን። አሁን ደግሞ ከጋቪ ወኪሎች ጋር እንደዚሁ ንግግር ጀምሯል እና ይህ ንግግር ደግሞ ወደ ውል ስምምነት የሚቀየር ከሆነ የውል ማፍረሻው ከ1 ቢሊዮን ዩሮ በላይ እንደሚሆን ነው የሚጠበቀው። ከዛ ባሻገር ሌሎችም እንደዚሁ የተለያዩ ተጫዋቾች በተለይ ደግሞ ከዚህ ከአካዳሚ የሚወጡ ተጫዋቾችን እንደዛ እያደረገ ነው የሚገኘው። ማድሪድም ደግሞ በተመሳሳይ አሁን ቪኒሲየስ ጁኒየርን እንደዛ አደረገ። ከዛ ባሻገር በቀጣይ እንደነ ኤዴር ሚሊታው ያሉ ተጫዋቾችን ውላቸውን በማራዘም የዚህ የውል ማፍረሻቸውን ከ1 ቢሊዮን ዩሮ በላይ የማድረግ እቅድ እንዳለው ነው የተነገረው። ኖቲንግሃም ፎረስት ደግሞ ኦማር ሪቻርድሰንን ማስፈረሙን ይፋ አድርጓል። ወደ ፕሪሚየር ሊግ አዲስ ያደገው ቡድን ለቀድሞ የባየር ሙኒክ ተከላካይ እንግዲህ ከ8.5 እስከ 10 ሚሊዮን ዩሮ ድረስ ወጪ እንደሚያደርግ ነው የሚጠበቀው። ተጫዋቹ በቀድሞ ክለቡ ባየር ሙኒክ አንድ ዓመት ቆይቶ እንግዲህ በዛ በአንድ ዓመት ውስጥ 17 ጨዋታዎች ላይ መሰለፍ ችሎ ነበር። እጅግ በጣም በርካታ ሰዎች ባሉበት፣ እጅግ በጣም በርካታ አማራጮች ባሉበት የባየር ሙኒክ ስብስብ ውስጥ ይህን ያክል ጨዋታ ማድረጉን የተመለከቱት ኖቲንግሃም ፎረስቶች ናቸው ለዚህ ተጫዋች እስከ 10 ሚሊዮን ዩሮ ድረስ ከፍለው ተጫዋቹን ይወስዱታል የተባለው። ማንቸስተር ዩናይትድ ደግሞ የአያክስ አምስተርዳሙን ተከላካይ ሊሳንድሮ ማርቲኔዝን ለማስፈረም አዲስ የተሻሻለ ጥያቄ ለማቅረብ ስለማቀዳቸው ተሰምቷል። 47 ሚሊዮን ፓውንድ ወይም ከ50 ሚሊዮን ዩሮ በላይ ገንዘብ እንግዲህ ለዚህ ተጫዋች ዝውውር ማንቸስተር ዩናይትድ ለማቅረብ መሰናዳቱ ነው የተሰማው። ሰርጂዮ ቡስኬትስ ደግሞ በአንድ የሜጀር ሊግ ሶከር ክለብ ጥያቄ ቀርቦለታል። ውልህ ሲያበቃ ወደኛ ጋር እንድትመጣ የሚል ጥያቄ ቀርቦለት ነበር። ግን እርሱ አሁን ላይ ሙሉ ትኩረቱ ባርሴሎናን ወደ ማሻሻልና ባርሴሎና ውጤታማ ወደ ማድረጉ ላይ ስለሆነ ይህንን ጥያቄ ለመደራደር ፈቃደኛ አይደለም የሚሉ ሪፖርቶች ናቸው እየወጡ የሚገኙት። ግን ደግሞ ምናልባት ይህ ክለብ ኢንተር ሚያሚ መሆኑን ተከትሎና በዛም እጅግ በጣም በርከት ያሉ የተጫዋቾች ስላሉ፣ በተለይ በአውሮፓ ትልቅ ደረጃ ላይ መጫወት የቻሉ ተጫዋቾች ስላሉ፣ እነዚህ ተጫዋቾች ሰርጂዮ ቡስኬትስ አብሯቸው እንዲጫወት የሚጠላቸው አይነት ተጫዋቾች አይደሉም እና ወደዚያ ላመራ ይችላል። ውሉ ሲጠናቀቅ ያው የእግር ኳስ ዘመኑን መጨረሻም ደግሞ አዲስ experience ማየት እንደሚፈልግ ነው ከተጫዋቹ አካባቢ የወጡ ሪፖርቶች የሚያመለክቱት። ቶተናም ደግሞ የሃሪ ኬንን ውል ለማራዘም እስካሁን ድረስ ምንም አይነት እንቅስቃሴ አለማድረጉን ተከትሎና የተጫዋቹ ውል ሊጠናቀቅ አንድ የውድድር ዘመን ብቻ ይቀረዋል። ስለዚህ ሪያል ማድሪድ፣ ማንቸስተር ሲቲ ከዛ ባሻገር ደግሞ ባየር ሙኒክም ጭምር ይህንን ተጫዋች ፈላጊ ሆነው ቀርበዋል። ቼልሲም የዚህን ተጫዋች ጉዳይ እየተከታተለ ስለመሆኑ ሰምቷልና ባለፈው የክረምት የዝውውር መስኮት ማንቸስተር ሲቲ ይህንን ተጫዋች ለማስፈረም እስከ 100 ሚሊዮን ፓውንድ ቢያቀርብም ቶተናም እምቢ በማለት ውድቅ ማድረጉ ይታወሳል። ለዚህ ተጫዋች ዝውውር እስከ 200 ሚሊዮን ፓውንድ ነበር ይፈልግ የነበረው። አሁን ላይ ውሉን የማያራዝም ከሆነ ከዛ እጅግ በጣም ባነሰ፣ ምናልባትም ሲቲ ካቀረበው ከ100 ሚሊዮን ፓውንድም እጅግ በጣም ባነሰ ገንዘብ ሊሸጠው እንደሚገደድ ጭምር ነው እየተነገረ የሚገኘው። ክርስቲያኖ ሮናልዶ ኢትዮጵያ ቡና ቢመጣ ይሳካለታል የሚል መልእክትን ብርሃኑ ሙለታ ነው እንግዲህ ያደረሰን። የመምጣት እድሉ አለው ወይ መጀመሪያ ጥያቄው። ተጫዋቹ አሁንም ከስሙ ከቼልሲ ጋር ነው በስፋት እየተያዘ የሚገኘው። ባየር ሙኒክም የዚህ ተጫዋች ፈላጊ እንደሆነ ሲነገር ነበር። ግን ባየር ሙኒክ ይህንን ተጫዋች እንደማይፈልገው በዚህ በእግር ኳስ ጉዳዮች ዳይሬክተሩ በሀሰን ሳሊሃሚዚች አማካኝነት አሳውቋል። ይልቅ ባየር ሙኒክ አሁን ትኩረቱ ማቲያስ ደሊክት ላይ ሆኗል። ይህንን ሆላንዳዊ ተከላካይ ከዩቬንቱስ ለማስፈረም 90 ሚሊዮን ዩሮ ማዘጋጀቱ ተሰምቷል። ይህም ደግሞ በባየር ሙኒክ የእግር ኳስ ዝውውር ታሪክ ከፍተኛው ገንዘብ ነው የሚሆነው።
ታሪክ እውነት ነው፣ ከፍተኛው ነው።
ከዚህ ቀደም ሉካ ሄርናንዴዝን በ80 ሚሊዮን ዩሮ እንዳስፈረሙት ይታወሳል። እና ክርስቲያኖ ሮናልዶ አሁን ላይ ከማንቸስተር ዩናይትድ ኃላፊዎች ጋር እየተነጋገረ ይገኛል እና የማንቸስተር ዩናይትድ ኃላፊዎች እንደማይለቁት እርግጠኞች ሆኗል፣ ወይም ደግሞ እንደማይለቁት ነግረውታል። ግን እሱ
እሱ ደግሞ ቆይታው ያው ፍላጎት የለውም ለመቆየትም
አዎ በተለይ ደግሞ የአውሮፓ ቻምፒየንስ ሊግን መጫወት ይፈልጋልና በዛ ምክንያት ነው ተብሏል። ኦስማን ዴምቤሌን ጉዳይ ስናነሳ ነበረና ለተጫዋቹ ከዚህ ውሳኔ ላይ መድረስ የአሰልጣኙ ዣቪ ሄርናንዴዝ አስተዋጽኦ ትልቅ ስለመሆኑ ነው የተነገረው።
ነው።
የተጫዋች ምናልባት ዣቪ ሄርናንዴዝ ባይሆን ኖሮ የባርሴሎና አሰልጣኝ አሁን ላይ በባርሴሎና ለመቆየት ፍላጎት ላያሳድር ይችል ነበር። ፓሪስ ሰን ዠርመን፣ ዩቬንቱስ፣ ሚላን፣ ዩናይትድ፣ አርሰናል፣ ሌሎችም ደግሞ ትልልቅ የሚባሉ ክለቦች ይህንን ተጫዋች ፈላጊው ነበሩ። በተለይ በዣቪ ሄርናንዴዝ ስር ካሳየው አስደናቂ ብቃት አንጻርና ተጫዋቹ በእርግጥም ካለውም ደግሞ አቅም አንጻር ግን ካለው ግን ደግሞ ካልተገበረ አቅም አንጻር ደግሞ ስትመለከተው ብዙ ክለቦች ቢፈልጉት ያን ያክል የሚገርም አይሆንም እና ዣቪ ግን በእኔ ስር ብዙ ማደግ ትችላለህ፣ በእኔ ቡድን ውስጥ የወሳኝነት ሚና እሰጥሃለሁ ወይም ደግሞ የቁልፍ ተጫዋችነት ሚና እሰጥሃለሁ ብሎ አሳምኖት ነው እንግዲህ ኡስማን ዴምቤሌ በዛው በባርሴሎና ለመቆየት ፈቃደኛ የሆነ ተብሏል። ይህንን ክፉ ጊዜ ከተሻገረም በኋላ አዲስ ውል ይቀርብልሃል፣ የሚቀርብልህ ደግሞ አዲስ ውል ከፍተኛ ገንዘብ ያስገኝልሃል የሚል ማሳመኛም አቅርቦለት ነው የፈረመው የሚል ነገር ነው እየተነሳ የሚገኘው። ስፖርቲንግ ሊዝበን ደግሞ ከባርሴሎና ፍራንቼስኮ ትሪንካውን ለማስፈረም ከስምምነት ላይ ደርሷል ተብሏል። ይህ ተጫዋች ወደ አገሩ ወደ ፖርቹጋል ሲመለስ 10 ሚሊዮን ዩሮ ተከፍሎበት እንደሚሆንም ነው የተነገረው። ከዛ ባሻገር ባየር ሙኒክ ቅድም ስናነሳ እንደነበረው የሃሪ ኬንን ጉዳይ እየተከታተሉ ነው የሚገኘው። ሮበርት ሌቫንዶቭስኪ የሚለቅ ከሆነ ይህንን ተጫዋች ማስፈረም ይፈልጋሉ ተብሏል። ምናልባት አንድ ዓመት ብቻ ስለሆነ የሚቀረው እስከ 60 ሚሊዮን ፓውንድ ድረስ ባየር ሙኒክ ማቅረብ የሚችል ከሆነ ይህንን ተጫዋች የመውሰድ እድሉ ሰፊ ነው ተብሏል። ቼልሲና ፓሪስ ሳን ዠርመን ደግሞ ባርሴሎና የሮበርት ሌቫንዶቭስኪን ጉዳይ የማያጠናቅቅ ከሆነ ይህንን ተጫዋች ለመውሰድ በዝግጅት ላይ የሚገኙ ክለቦች ስለመሆናቸው ተሰምቷል። ባርሴሎና ምናልባት ይህንን ተጫዋች የሚያጣው ደግሞ ከሆነና እዛው ክለብ ውስጥ ባሉ ሌሎች አጥቂዎች ከሆነ ለመጫወት እያሰበው አሊያም ደግሞ ራፊና ከሊድስ የሚወስድ ከሆነ ከሱ ባሻገር እንግዲህ ራሱን ለማጠናከር በርናርዶ ሲልቫን ከማንቸስተር ሲቲ ለመውሰድ ጥያቄ ለማቅረብ ስለመሰናዳቱም ተሰምቷል። አሁን በተለይ ደግሞ ከዚህ ሲክስ ስትሪት ከተባለ የአሜሪካ የገንዘብ ኩባንያ ጋር የምስል መብት ሽያጩ ጋር በተያያዘ ወደ 207.5 ሚሊዮን ዩሮ ማግኘቱን ተከትሎ ነው እንግዲህ ባርሴሎና ይህንን ተጫዋች መውሰድ ፍላጎት ያሳደረው ተብሏል። በርናርዶ ሲልቫ ገና ከክረምት የዝውውር መስኮት መከፈት አስቀድሞ ነበር ስሙ ከባርሴሎና ጋር ሲያያዝ የነበረው፣ ግን ባርሴሎና በቂ ገንዘብ የለውም በሚል ይህ ዝውውር ላይሳካ እንደሚችል የሚያነሱ የተለያዩ አካላት ነበሩ። ቶማስ ቱኸል ደግሞ ክርስቲያኖ ሮናልዶ ቢመጣ እንደሚጠቅማቸው፣ ነገር ግን ያን ያክል እሱ እንዲመጣ ጫና እንደማያሳድሩ ለክለቡ ኃላፊዎች ነግሯቸዋል ተብሏል። አሁንም ራሂም ስተርሊንግን በተለይ ቼልሲ ማስፈረሙን ተከትሎ ይህ ተጫዋች ወደ ክለቡ ይመጣል፣ ለክለቤ የሚጨምርልኝ ነገር ይኖራል፣ ግን ደግሞ ያን ያክል ይህ የጉድለቴ መሙያ አይደለም በሚል ነው ለቶድ ቦህሊ ነግሯቸዋል የተባለው። ይልቅ ሌሎች ዝውውሮች ላይ ትኩረት እንዲያደርጉና በተለይ ደግሞ የአንቶኒዮ ሩዲገር መልቀቅን ተከትሎ የተከላካይ ስፍራ ላይ ቼልሲ ናታን አኬ በፍጥነት እንዲያስፈርምላቸው እንደሚፈልጉም ነው እየተሰማው። እና ምናልባት ቶድ ቦህሊ የክርስቲያኖ ሮናልዶ ካምፕ ጋር የሚያደርጉት ድርድር በከፍተኛ ገንዘብ ጥያቄ ከሆነ የሚቀጥለው አሁንም ከዚህ ዝውውር ራሳቸውን ሊያገሉ የሚችሉበት እድል ይኖራል። ይህም ደግሞ ማለት ክርስቲያኖ ሮናልዶ በማንቸስተር ዩናይትድ ሊቆይ የሚችልበት እድል ሰፊ እንደሚሆን ነው የተነገረው። ዌስትሃም ደግሞ ጀስቲን ክላይቨርትን ከሮማ ለማስፈረም እንቅስቃሴ ስለመጀመሩ ተሰምቷል። ልክ እንደ አባቱ ይሆናል ተብሎ ሲጠበቅ ነበር። አጀማመሩ እጅግ በጣም አስደናቂ ከመሆኑ የተነሳ እንደ አባቱ ይሆናል ተብሎ ሲጠበቅ የነበረው የመስመር አጥቂ በሮማ ያን ያክል የተሳካ የሚባል ጊዜ አይደለም እያሳለፈ የሚገኘው እና ምናልባት ይህን ተጫዋች የመውሰድ ፍላጎት ያለው ሌላ ክለብ አለመኖሩን ተከትሎ ዌስትሃም ዩናይትዶች ሊያስፈርሙት ይችላሉ የሚሉ ነገሮች ናቸው የተነሱ የሚገኙት። ቼልሲ አሁንም ተከላካይ እየፈለገ የሚገኝ ቡድን ነው እና ካሊዱ ኩሊባሊን ከናፖሊ ለማስፈረም 34 ሚሊዮን ፓውንድ አቅርቦ ለማቅረብ ስለመዘጋጀቱ ሰምቷል። ከዚህ ቀደም ማውሪዚዮ ሳሪ የቼልሲ አሰልጣኝ ሳሉ ይህንን ተጫዋች ፈልገውት ነበር። ግን ኦሬሊዮ ዲ ላውረንቲስ የናፖሊ ፕሬዚዳንት ካሊዱ ኩሊባሊን ከ86 ሚሊዮን ፓውንድ በታች አልሸጠውም በሚል ጠንከር ያለ አቋም ላይ ተገኝተው ነበረ። በተለይ ደግሞ ቨርጂል ቫን ዳይክ በ75 ሚሊዮን ፓውንድ ወደ ከሳውዝሃምፕተን ሊቨርፑል ማምራቱን ተከትሎ የእኔ ተጫዋች ከሱ የተሻለ ብቃት ያለው፣ ከሱ የተሻለ ዋጋ ሊያወጣ የሚችል አይነት ተጫዋች ነው በሚል ነው እንግዲህ አልሸጠውም ብለው የነበረው። አሁን ላይ ግን እድሜው 30ዎቹ መሻገሩን ተከትሎና በክለቡም ደግሞ ያን ያክል በበዛ ጉዳት ምክንያት እየተሰለፈ አለመሆኑን ተከትሎ ይህንን ተጫዋች ለመሸጥ ናፖሊዎች ፈቃደኛ ስለመሆናቸው ተሰምቷል። ምናልባት በሱ ቦታ ላይ ሌላ ወጣት ተጫዋች የማስፈረምም እቅድ አላቸው ነው እየተባለ የሚገኘው። ከዛ ባሻገር ምናልባት ወደ ማንቸስተር ዩናይትድ ጉዳይ መለስ ስንል እስካሁን ድረስ የክርስቲያን ኤሪክሰንን ዝውውር ጉዳይ አልጨረሰም። ፍሬንኪ ዲዮንግም አሁንም ከባርሴሎና የመውጣት ዳተኝነት ላይ ነው የሚገኘውና ፊቱን ወደ ተለያዩ ተጫዋቾች ያዞራል ተብሎ ነው እየጠበቀ የሚገኘው። ምናልባት በዚህኛው ሳምንት ለሩበን ኔቬስ ይፋ የዝውውር ጥያቄ ሊያቀርብ ስለመዘጋጀቱ ሰምቷል። ማንቸስተር ዩናይትድ እንደ አንዳንዶች እምነት ከሆነ ወይም ደግሞ እንደ አንዳንዶች አስተያየት ከሆነ ማንቸስተር ዩናይትድ ቅድሚያ የሆነ ትኩረት ማድረግ የነበረበት ይህ ፖርቹጋላዊ አማካኝ ላይ ነው። አንደኛ ነገር ሊጉን ያውቀዋል። ከዛ ባሻገር ደግሞ ከፌሬንኪ ዲዮንግ እጅግ በጣም የተሻለ የመከላከልና የታታሪነት አቅም ያለው ተጫዋች ነውና ዩናይትድ የዚህ የመሀል ሜዳ ሚዛኑን ለመጠበቅ ከፌሬንኪ ዲዮንግ ይልቅ ሩበን ኔቬስ ላይ ትኩረት እንዲያደርግ የሚጠይቁ የቀድሞ የክለቡ ተጫዋቾች ጥቂት አልነበሩም። አሁን ላይ ለዚህ ተጫዋች ዝውውር ይፋዊ ጥያቄ ለማቅረብ ተዘጋጅቷል። ራሂም ስተርሊንግን ቼልሲ ማስፈረሙን ተከትሎ ፊቱን አሁንም ወደ ሩበን ኔቬስ በማዞር የመከላከል ክፍሉን ለማጠናከር መፈለጉን ተከትሎ የማንቸስተር ዩናይትድ ተጫዋች ይሆናል ተብሏል። ግን ይህ ሊሆን የሚችለው እንጎሎ ኮንቴ ከቼልሲ የሚለቅ ከሆነ ብቻ ነው። አርሰናል ደግሞ የእንጎሎ ኮንቴ ፈላጊ ሆኖ የቀረበ ሌላኛው ክለብ መሆኑ እየተሰማ ነው የሚገኘው። አዳል።